ልጆቻችሁ የሚያዩትን ነገር አስተውሉ። በ2014 በፈረንጆች አቆጣጠር በአንድ ቀን ላይ አንድ ሰውዬ በመንገድ ላይ እያለፈ ሳለ በአይኑ ያየውን ማመን ይከብደዋል። በድንጋጤም የእርዳታ ጥሪው ለሰዎች ለማሰማት እየጮኸ መጣራት ይጀምራል። ነገሩን በሕግ ከተያዘና ሁሉም ከተረጋጋ በኋላም የተፈጠረውን የሕግ አስከባሪ አካላትና የከተማው ነዋሪ ሲያውቁ በድንጋጤ ተውጦ እንዲቀሩ ያደርጋቸዋል። ምንድን ነው በዛች ቀፋፊ ቀን የተፈጠረው? አብረን የምናየው ሲሆን ቪዲዮ እንደሚያስገርማችሁ ስለማልጠራጠር like በማድረግና ለዚህ YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ2012 የአራተኛ ክፍሏ ተማሪ የሆነችው ፔተን የጠዋት ትምህርቷ እንደሌላው ቀን ከተማረች በኋላ የምሳ ሰዓት ደርሶ ምግቧን ትቀበላለች። ወንበር ፈልጋም ልትቀመጥ ስትል ብቻዋን የተቀመጠች ሞርጋን ጊዘርን ስትመለከታትና አብዛኛውን ጊዜም ሞርጋን ብቸኛ እንደሆነች ስትገነዘብ ለሷ ከማዘን የተነሳ ያን ቀን አጠገቧ በመሄድ አብራት ምግባቸውን እያወሩ መብላት ይጀምራሉ። በዛች ቀን የተነሳም ፔተንና ሞርጋን ማንም የማይለያቸው ጓደኛሞች ይሆናሉ። እረፍት እረፍት አንዳቸው ቤት ያድራሉ፣ ጨዋታዎችን ይጫወታሉ፣ የግል ወሬያቸውንም ቢሆን እንደ ሚስጥረኛ ያወራሉ። በአጭሩ ሁለቱን የሚለያቸው ነገር ቢኖር ፔተን horror የሆነ ፊልም አይመቻትም ነበር። በተቃራኒው ደግሞ ሞርጋን በጣም ያስደስታታል። እንዲያውም አንዳንዴ በስዕሎቹ አስፈሪ ነገሮችን ትስል የነበረ ቢሆንም ከፔተን ጋር ግን የቅርብ ጓደኛ ናቸው። ለ2 ዓመታት እንዲህ ከኖሩ በኋላም ሁለቱም ልጆች ከአራተኛ ክፍል ወደ ስድስተኛ ክፍል ይገባሉ። ያን ዓመት ላይም ሁለቱ ብቻ የነበሩት ጓደኛማቾች አኒሳ ዋይር የምትባል ልጅ ክፍላቸው ስትገባ ሶስት የማይለያዩ ጓደኛሞች ይሆናሉ። በእርግጥ ፔተን አኒሳን አትወዳትም ነበር። ይሁን እንጂ ሞርጋን በጣም አኒሳን ስለምትወዳት ለሷ ብላ አብረው ይውሉ ነበር። አኒሳን በተመሳሳይ መልኩ እንደ ሞርጋን የ horror ነክ ነገር የሚያስደስታት ልጅ ነች። ሞርጋን የምትኖርበት አፓርትመንት ውስጥም አኒሳም ስለምትኖር ትምህርት ቤት አብሮ ነበር የሚሄዱት። በትርፍ ጊዜያቸውም የአንዳቸው ቤት እየሄዱ ስለሚያመሳስላቸው ባህሪ በብዛት በኮምፒውተራቸው search እያደረጉ በራሳቸው መንገድ ይዝናኑ ነበር። ፔተንም የአኒሳ ጸባይና ለእሷም አሪፍ ፊት እያሳየቻት እንዳልሆነ ስትረዳ ከጓደኝነቱ ለመሸሽ ስትሞክር ሞርጋን ፔተንን ለምን ከኛ ጋር ጓደኛ አትሆኝም እያለች ትቀየማታለች። ፔተንም በቃ ይቅርታ ጓደኛ እንሆናለን ትላትና ወደ ድሮ ህይወታቸው ይመለሳሉ። ሁሉም ነገር ግን በ May 30 2014 ላይ ይለወጣል። ሶስቱ ልጆች በዛን ቀን የሞርጋን የ12ኛ ዓመት ልደቷን ሊያከብሩ ይገናኛሉ። በዛ ቀንም ሶስቱ ልጆች የሚወዱት መዝናኛ ጋር ሄደው ይጫወታሉ። የሚፈልጉትንም ይበሉና የነ ሞርጋን ቤት ለማደር ይሄዳሉ። በእርግጥ ማታውን እየተጫወቱ ለማደር ያሰቡ የነበረ ቢሆንም በጣም ስለደከማቸው ግን ሶስቱም እንቅልፋቸውን ይተኛሉ። ሌሊቱን በንጋት ከተቀየረ በኋላ ሰውነታቸውን ያሳረፉት ሶስቱ ልጆች ከእንቅልፋቸው ይነቁና ወደ ውጭ ወጥተው መዝናኛ ፓርክ ወዳለበት በመሄድ ለመዝናናት ሞርጋን እናቷን ለማስፈቀድ ትሄዳለች። እናትየውም ልደቷ ስለነበር በደስታ ትፈቅድላታለች። ልክ እዛ እንደደረሱም አኩኩሉ ለመጫወት ይወስኑና ሞርጋን ቆጣሪ፣ ሁለቱ ደግሞ ማለትም አኒሳና ፔተን ለመደበቅ ይሄዳሉ። እየሄዱ እንዳለም አኒሳ ለፔተን መሬቱ ላይ ተኚና ቅጠሎችን ላይሽ ላይ አድርገሽ ተደበቂ ትላታለች። ፔተንም እንደተባለችው ታደርጋለች። አኒሳም ትንሽ ከተራመደች በኋላ ትደበቅና ለሞርጋን ተደብቀናል ነይ ፈልጊኝ ትላታለች። ከጠዋቱ 4 ሰዓት ላይም አንድ ሳይክል እየነዳ የነበረ ሰውዬ በዛ ፓርክ እያለፈ ሳለ እያየ ያለው ማመን ያቅተውና ለ911 ወዲያውኑ ይደውላል። ብዙም ሳይቆይ ፖሊሶችና አምቡላንስ ወደ ተደወለው ቦታ ይደርሳሉ። መጀመሪያ ላይ መሪ ፖሊስ ሳይክል እየነዳ የነበረውን ሰውዬ ያየውን ነገር እሱም ያየዋል። በፍጥነትም እየሮጠ ወደ አንዲት ልጅ ጋር ይሄድና ደህና ነሽ ብሎ ይጠይቃታል። ልጅቷም እያቃሰተች አይደለሁም ትለዋለች። ፖሊሱም ከልጅቷ ደም ሲፈስ ይመለከታል። አምቡላንስም ይጠራና እየወሰዳት እንዳለ ደም በደም የሆነችው ልጅ እንዲህ እንደሆነ ያደረጉኝ የቅርብ ጓደኞቼ ሞርጋንና አኒሳ ናቸው ትልና ራሷን ትስታለች። ወደ ሆስፒታል ከገባችን በኋላ ለ6 ሰዓት ፔተን ላይ surgery ይሰራል። ወደ 19 የተለያዩ ቦታዎች ላይ እንደተወጋች ይደረስበታል። እንዲያውም surgery ውን ሲያደርግ የነበረው ዶክተር ቃሉን ሲሰጥ ፔተን ከተወጋችባቸው ቦታዎች ውስጥ አንዱ ደረቷ ላይ ነበር። እናም የአንድ ጸጉር ያህል ርዝመት ያ ቦታ ላይ ጩቤው ወደ ውስጥ ቢገባ ኖሮ ያለምንም ጥርጥር ሟች ነበረች ይላል። ከአንድ ሳምንትም በኋላ ፔተን በሙሉ ጤንነት ከሆስፒታል በሰላም ትወጣለች። በተመሳሳይ መልኩ መርማሪዎቹ የሞርጋን ቤት በመሄድ ልጃቸው እንደሚፈልጓት ለቤተሰቦቿ ይነግሯቸዋል። የእሷም ቤተሰቦች ልጃቸው ከጠዋት ጀምሮ ቤት እንዳልመጣችና እነሱም እየፈለጓት እንደሆነ ለመርማሪዎች ያሳውቋቸዋል። በዛኑ ቀን መርማሪዎች ሞርጋንና አኒሳን የ5 ሰዓት መንገድ በእግራቸው ከተጓዙ በኋላ የመንገድ ጫፍ ላይ ቆሽሸውና ልብሳቸውን በሆነ ቀለም ተበላሽቶ አገኟቸዋል። ሁለቱንም ልጆች መርማሪዎቹ ወደ ፖሊስ ጣቢያ ከወሰዷቸውም በኋላ የተለያዩ ክፍል በማስቀመጥ የተፈጠረው እንዳለ በዝርዝር እንዲናዘዙ ያደርጓቸዋል። ቅድም እንደነገርኳችሁ ሞርጋንና አኒሳ horror ነገሮች እንደሚያስደስቷችሁ ነግሬያችሁ ነበር። በጊዜውም በ2018 ፊልም የተሰራለት ነገር ግን በጊዜው የኢንተርኔት አስፈሪ ቀልድና ልብ ወለድ የነበረውን ስሌንደርማንን ሞርጋን ስለዚህ ስትሰማ እንደ ማንኛውም ጊዜ ስለሱ ብዙ የተጻፉትን ማንበብ ትጀምራለች። መጀመሪያ ግን ስሌንደርማን ምንድነው ለምትሉ ሰዎች በታዋቂው creepypasta website ላይ የሆነ ጊዜ እንደ ውድድር አይነት ነገር ይዘጋጃል። ውድድሩም በራሳችሁ ፈጠራ የሚያስፈራ ነገር እዚህ ምድር ላይ ሊኖር የማይችል ፍጡር በስዕል መልክ ፍጠሩ ነበር። በ2009 ላይም የፍሎሪዳ ከተማ ነዋሪ የነበረው ኤሪክ ኑድሰን የራሱን ፈጠራ በመጠቀም ሁለት አስፈሪ ፎቶዎችን በ Photoshop ይሰራና ራሱን ውድድር ውስጥ ያስገባል። ያኔም ነው አሁን ላይ ታዋቂው ስሌንደርማን የሚባለው አስፈሪ ልብ ወለድ የተፈጠረው።
በጊዜው አወዳዳሪውንም ሆነ ሌሎቹን ተወዳዳሪዎች ኤሪክ የፈጠረው ፈጠራ በጣም እንዲደናገጡና ለማሸነፍ እንደተቃረበ መገመት ይጀምራሉ። ከትንሽ ቀናትም በኋላ ብዙ አስፈሪ ነገር አድናቂዎች ኤሪክ በሰራው የስሌንደርማን ፎቶ በመነሳት ብዙ ፎቶዎችና ቪዲዮዎችን edit ማድረግ ይጀምራሉ። ስሌንደርማን እንደምትመለከቱት ረጃጅም እግሮች፣ እጆችና ሱፍ የለበሰ ፊት የሌለው ግለሰብ ነው። እንደ አፈ ታሪክም ስሌንደርማንን በአይኑ ያየ ሰው የማስታወስ ችሎታውን ሙሉ በሙሉ ያጣል ወይም ደግሞ ከምድረ ገጽ ይጠፋል። ከመጠን በላይ የስሌንደርማን ታዋቂነት እየጨመረ ሲመጣም ብዙ የመዝናኛ ድረገጾችና መጽሐፎች ላይ እየተወራለት ይመጣል። አንዳንዱም ሰው ቢሆን ይሄ ፍጡር የእውነት ነው እንጂ ልቦለድ ሊሆን አይችልም የሚሉ እሳቤዎች እየበዙ ይመጣሉ። እንደዚህ ከሚያስቡ ሰዎች መካከል ሞርጋንና አኒሳ ይገኙበት ነበር። ስድስተኛ ክፍል ሲገቡም ሞርጋንና አኒሳ ከዚያ አፈ ታሪክ ጋር ሱስ ይዛቸውና በተገናኙ ቁጥር ስለሱ ያወራሉ። አንድ ቀን ላይ ሞርጋን ፔተንን የስሌንደርማን ፎቶ ይዛ ይህን ሰውዬ ስታዩ ምን ይሰማሻል ትላታለች። ፔተንም ያስፈራራኛል፣ ዞር አድርጊልኝ ትላታለች። ሞርጋንም ምኑን ይሄ የሚያስፈራራው ደስ ይላል እንጂ ትላትና ትሄዳለች። በጊዜውም ፔተን በሞርጋን ሁኔታ ግራ ትጋባለች። ምክንያቱም የአፈ ታሪክ የሆነ ፍጡር የተሰራው ሰዎችን ለማስፈራራት ስለነበር። ታዲያ ኑዛዜው ምንድን ነው ካላችሁኝ፣ ያኔ ፔተን ከጓደኝነቱ ልትሸሽ ስትል ሞርጋን ያስቀረቻት ጓደኛዋን ለማጣት ሰግታ አልነበረም። በተቃራኒው ከአኒሳ ጋር ለ6 ወር ያህል ስታቅድ የነበረውን ግድያ እንዳታበላሽባት ነበር። ለምን የ12 ዓመት ልጆች ጓደኛቸውን ለመግደል አነሳሳቸው ካላችሁኝ፣ ብዙ የስሌንደርማን ወሬዎች ከመስማታቸው የተነሳ እነዚህ ሁለት ልጆች ስሌንደርማን ራሱ በምናብ እያናገራቸው እንደሆነና ማንም የማይኖርበት ጫካ ላይ ያለ ቤት እንደሚኖርና ፔተንም ከገደሏት የእሱ አገልጋይ እንደሚያደርጋቸው በማሰብ ነው። በተቃራኒው ደግሞ ፔተንን ካልገደሏት ስሌንደርማን ሁለቱንም ልጆች ከነቤተሰባቸው ጉዳት እንደሚያደርስባቸው ይገነዘባሉ። በዚህም የተነሳ ሞርጋንና አኒሳ ፔተንን ለመግደል ሶስት ጊዜ እቅድ ያወጡ ሲሆን ሁለቱ ግን በተለያዩ ምክንያቶች ሳይሳካላቸው ይቀራል። በልደቱ ቀን ላይ ሞርጋንና አኒሳ ቀኑን ተጫውተው ሊያድሩ ሲሉ ማታውን አፏን በፕላስተር አፍነው አንገቷን ቆርጠው ሊገሏት ያሰበው የነበረ ሲሆን ቀን ላይ ከመጫወታቸው የተነሳ ስለደከማቸው እንቅልፋቸውን በመተኛት ሳይገድሏት ይቀራሉ። ጠዋት ላይም ከተነሱ በኋላ ፔተን ልብሷን ቀይራ ከነሱ ጋር ፓርክ ልትሄድ ስትል ሞርጋንና አኒሳ በአኩኩሉ ጨዋታ አሳበው ሊገሏት ይወስናሉ። ከቤት ሲወጡም ሞርጋን ከእናቷ ተደብቃ ቢላ ይዛ ትወጣና ልብሷ ውስጥ ትደብቀዋለች። ሀሳባቸውም አኒሳ ፔተንን አሯሩጣ ትይዛትና ሞርጋን ደግሞ ለመውጋት ነበር። ይህን ሁሉ እያሰቡ ያሉትም ገና የ12 ዓመት ልጆች ናቸው። ልክ አኩኩሉ ከተጀመረ በኋላም ሞርጋን ትመጣና ላዩ ላይ ወጥታ 19 የተለያዩ ቦታዎች ላይ ትወጋታለች። ሞርጋን ስትናገርም ጓደኛዬ ስወጋት እዝነት ይሰማኛል ብዬ ጠብቄ ነበር፣ ነገር ግን በጊዜው አንዲትም ቅንጣት አላዘንኩላትም፣ እንዲያውም ደስታ ነው የተሰማኝ በማለት ትመልሳለች። ሁለቱ ጨካኝ ልጆች ከጨረሱ በኋላም ፔተን እንዳትንቀሳቀሺ ብዙ ደም ፈሶሽ ትሞቻለሽ ብሏት ይሄዳሉ። ከሄዱም በኋላ ፔተን እንደምንም ከወደቀችበት ትነሳና ትንሽ እንደሄደች ሳይክል ሲነዳ የነበረው ሰው ያገኛት ቦታ ላይ ትወድቅና በሞትና በሕይወት መሃል ትሆናለች። አኒሳ በመርማሪዎች በምትጠየቅበት ጊዜ የመግደል ሀሳቡን ያመጣችው ሞርጋን እንደሆነችና ስሌንደርማን ትክክለኛ ፍጡር እንደሆነ በጊዜው እንዳመነች ትናገራለች። ይህንንም ልትል የቻለችው አንድ ቀን ወደ ትምህርት ቤት በባስ እየሄድን እንዳለ በመስኮት ስመለከት ስሌንደርማንን በአይኔ በብረቱ ቆሞ ወደኛ ሲመለከት አይቼዋለሁ ትላለች። የሞርጋን ኮምፒውተር ላይ መርማሪዎች ሲመለከቱ እንዴት ሰው መግደል ይቻላል የሚሉ ጥያቄዎችን ትጠይቅ ነበር። በ2017 ላይም አኒሳ ለ25 ዓመት የአእምሮ ህሙማን እስር ቤት ውስጥ እንድትታሰር ይፈረድባታል። ሞርጋን ደግሞ በበኩሏ ለ40 ዓመት የአእምሮ ህሙማን እስር ቤት ውስጥ እንድትታሰር ይፈረድባታል። እናንተስ ፍርዱ ልክ ነው ብላችሁ ታስባላችሁ? ሀሳባችሁን በ comment አስቀምጡልኝ። በተረፈ ቪዲዮ like ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።